ሌሎቻችሁ ስታዙ ይጨምር ይቀንስ የማውቀው ነገር የለም። ዛሬ ግን ገበያው መሸጫ ቦታ ላይ ሆኜ ነው የማሳያችሁ። ይህ ወደ ቤቴ እሄዳለሁ ማለት ነው። እሺ ሌላ ሹራቦች አሉ ለሌላ ጊዜ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ምንድነው ይዤላችሁ የመጣሁት? ያው ሰሞኑ ፋሽን የሆነ ነገር አለ። ጋቢ አረንጓዴ፣ ቢጫ፣ ቀይ ባንዲራችን ማለት ነው። በጋቢ መልኩ መጥቶ ብዙ ሰው ፋሽን ነው ብሎ እየለበሰው ያለ ልብስ ነው ማለት ነው። እና አንድ እህት እንድገዛ አዛኛለች። መሸጫ ውስጥ ነው ያለሁት አሁን። አይነት አላቸው። ዋጋቸውን፣ size ኣቸውን እነግራችኋለሁ። ሌሎችም እቃዎች አሉ። አያችሁ ሸፍኑ። ሌሎችም እቃዎች አሉ። ሁሉንም አሳያችኋለሁ። ተከታተሉ።
ሊሰቀል ነው ባንዲራ ሊሰቀል ነው። የዜግነት ክብር ሊባል ነው።
ይኸውላችሁ ጠጋ ብል ተያይ ሀዲ በደንብ ነበር የያዘው፣ ግን ትዳር ሳሊ ለበሰው። እሺ ልበሰው ልበሰው አሳያችሁ። እኔ ለብሳለሁ። ስፋቱን በደንብ እናሳያችሁ አይነት ስላላቸው ማለት ነው። ጠጋ ሰይ በደንብ ወደዛ ጠጋ ጠጋ።
ችግር የለውም።
ይኸውላችሁ ይሄ በጣም ትልቁና ሰፊ ውስጡ ግን እየለበስኩ እንዴ ማርያም ውስጥ በጣም ውስጥ ይኸውላችሁ ይሄ በጣም ሰፊውና ትልቁ ፎጣ ነው ማለት ነው። ለብሰውና አሳያችኋለሁ። እኔማስ እንዴት እንደ ለብሼ ፎቶ እንደምነሳ አሳያችኋለሁ። ኧረ አሳያለሁ። የሆነ ፋሽን አስተሳሰር አለ የሚለበስ። አሁን እዚህ ግን ሆኜ አይሆንም በራቁት።
አረንጓዴ ከላይ ነው።
አረንጓዴ አዋ ውድ ምን ሆነ ነፍሴ ምን ኢትዮጵያ አይደለም አልተማርክም። ትምህርት ቤት ባንዲራ አልሰቀልም መሰለኝ። ያላችሁ ልሁን ያላችሁ ይሄ ትልቁ ነው። የዚህን ዋጋ ነግራችኋለሁ። ሌሎቹንም አሉ size ኣቸው አሳያችኋለሁ ማለት ነው። ምክንያቱም አሁን የዚህን ብቻ ዋጋ ከነገርኳችሁ የነዛን ዋጋ አታውቁም። በዛ ላይ ደግሞ የሚቀንስም ከፈለጋችሁ ለምታዙ ሰዎች ይጠቅማችኋል ማለት ነው። እንካ ይሄን ከዛ በኋላ እናጣጥፋለን። ይሄ እንዳልኳችሁ ትልቁ አንደኛ የሚባለው ነው። ጨርቃቸው ግን አንድ አይነት ናቸው አይደል? የ size ለውጥ ብቻ ነው ያላቸው እያለ ነው። እሺ ይሄ አነስ የሚለው ነው። እስቲ ያንሳል። ይሄ ለአንተ የሚሆነው ይሄ ነው። ይሄ ያንተ ይተልቃል፣ ይተልቃል።
አንቺ አለባበስ ራሱ አልቻለም።
እስቲ አሳያቸው። ኧረ ኧረ ንቀት ሰውዬ ግን ተው ግን ተው። ያ እሱ ነው የሚችለው። እኔ ከጭንቅላት ጋር ጀምር። አዎ አባባ ለምን
አለቃ ገብረሃና
አንቺማ ጭራሽ በቃ ምን ቡና ቤት ነው።
አንተስ ምን ቤት የሚሄዱ ናቸው?
እኔማ በቃ
እስቲ እናንተ ፍረዱ። ማነው አለባበስ የቻለ? እኔ ማርያም ታያሳይ።
ከፊት
እሺ ይሄ መካከለኛው። እሺ ይሄ መካከለኛው ነው። ሶስተኛውና የመጨረሻ ትንሽ የሚባለው material ኡ ራሱ ይለያያል።
ትንሽ ብዙም
ይሄ ይሁን የመለጠጥ ባህሪ ያለው ይሄ ትንሹ ነው። ቀላል ነው። እኔ ራሱ እንዴት ከፈለገ እንደ ሂጃብ ራሱ ማለት እችላለሁ ብዬ አስባለሁ። ወይ ሂጃብ ማሳያለሁ። ምን ነው እንደ ሂጃብ ራሱ መለበስ ይችላል። አንደኛ ነኝ። ይሄ በጣም ያኔ አነስ ያለው ነው። አብሱ ለዚህ ብርድ wow ነው በቃ። እሺ የዚህ ዋጋ ስንት ነው? 1000 ብር። እሺ ያውላችሁ ይሄ ዋጋው በኢትዮጵያ 1000 ብር ትንሹ። እሺ መካከለኛ ያልኳችሁ ደግሞ ዋጋው 1200 የኢትዮጵያ ብር። ትልቁና ዋነኛውን አሁን የምወስደው የተላኩት ፎጣ ወይንም ጋቢ 1500 ብር በኢትዮጵያ 1500 ብር። አላቅም ነገ ከነገ ወዲያ ሌሎቻችሁ ስታዙ ይጨምር ይቀንስ የማውቀው ነገር የለም። ዛሬ ግን ገበያው መሸጫ ቦታ ላይ ሆኜ ነው የማሳያችሁ። 1500 ብር ይህንን ይዤ ወደ ቤቴ እሄዳለሁ ማለት ነው።
እሺ፣ ሌላ ሹራቦች አሉ። ለሌላ ጊዜ ሹራቦች የለኝም ብሏል። እዚህ ሌላ ቀን ታመጣለህ፣ ሌላ ቀን አመጣለሁ ብሏል። ዋጋ ጠይቂ ያሉኝ እህቶች አሉ። ጠይቅና ግን እነግራችኋለሁ ማለት ነው። የህፃናት የአዋቂ ምናምን አመጣለሁ ብሏል። እንታይ እናጣችሁ ኮፍያ አለ፣ ኮፍያ ያለውም የሌለውም አለ። እሺ፣ ሌሎች እቃዎች ደግሞ ላሳያችሁ። እህቴ በጣም ነው የሚያምረው ቤቱ፣ ብዙ ነገሮች አሉት። በጣም እኔ ነኝ ያለሁት እመቤቴን። እሺ ያው እሺ፣
ኮፍያ ራሱ አለው ለብቻ።
ኮፍያ እንደዚህ አለው፣ ግን ለወንድ ነው መሰለኝ። ይኸውላችሁ ይሄው ይሄ ኮፍያ አለ፣ ግን ለወንዶቹ ነው ይሄ። የሚያማምሩ የቦምባርሌ ልብሶች አሉ። አረ እዚህ ቤትማ የሌለ ነገር የለም። በቃ እዚህ ሲገባ ሁሉ
መሰንቆ አለ፣ ክራር አለ።
አዎ ቃል ማሊያ ቲሸርቶች አሉ። እነዚህ ምንድን ናቸው? እነዚህ ስካርፖች ናቸው መሰለኝ። የቦምባርሌ ልብሶች ቦምባርሌ ይዤ ልሂድ መሰለኝ፣ ይዤ ልሂድ መሰለኝ። ይሄም እንደ ሻርፕ ነው። እሺ ከልብስ ነገር ልውጣና ደግሞ የሚያማምሩ የሴራሚክ ጀበናዎችም አሉት። ዋጋው ስንት ነው? 250 ብር ብቻ። ያምራሉ። አሁን በዚህ ጨክኜ ቡና ፈላበታለሁ። እኔ የሚያሳዝነኝ ይመስለኛል። እሺ ሌሎች ደግሞ ላሳያችሁ። እነዚህም አሉ። እነዚህ በነገራችን ላይ ትላንትና አሳይቻችኋለሁ። እነዚህን ማለት ነው ሳባዎቹ ንግስተ ሳባ ነው የሚባለው። ንግስተ ሳባ ያላችሁ እዚህ ጋር እኮ ይሄ ማለት ነው። እሺ
በዚህም አለ ሁለት አይነት ነው።
አዎ ይሄ አሁን ጥበቡ ይለያል። ትላንትና የገዛሁት አይነት ነው። ጥበቡ ይለያል። ጥበቡ ይለያል። አዎ። እና ዋጋው ስንት ነው? ይሄ ያው ነው ዋጋው። ትላንት እንደገዛሁት ነው ዋጋው። 29 piece ነው። ይሄ በጣም ነው የሚያምረው። እሺ ይሄስ የወተት ሰፋፊ ይሄ ዋጋው ስንት ነው? ወተትም ሻይ ዋጋውስ?
አዎ ወተት። ዋጋው 750 ብር።
በኢትዮጵያ 750 ብር። እሺ ይሄ ትላንት የወሰድኩት ነው።
I think so።
አዎ ይሄ ራሱ ነው። ጥበቡም ራሱ ነው። ያ
ያኛው ጥበብ ነው፣ ይሄኛው ሳባ።
Okay
ሳባና ሳባ
ሳባ። እሺ ንግስተ ሳባ ነው ሳባ ሳባ።
አዎ
እሺ በቃ ክደን ቀስ አባይ ቅርጻ ቅርጾች ናቸው። እዚህ ጋር ቅርጻ ቅርጾች አሉ። እዩ። ዞር በል፣ ጠጋ በል፣ ጠጋ በል፣ ጠጋ በል። የምትፈልጉትን ቅርጻ ቅርጽ ማዘዝ መግዛት አድራሻውን እነግራችኋለሁ ትችላላችሁ ማለት ነው። እዚህ ቤት መጣችሁ የሌለ ነገር የለም። ኢትዮጵያን ባህል የተመለከተ ነገር ሁሉ ነገር አለ።
እናቶቻችሁ ትዝ የሚላችሁ ይህን የሚያስታውስ ማን ነው? በይና ጠይቂበት።
እሺ እሺ አንድ ጥያቄ አላችሁ ለተመልካቾቼ ማለት ነው።
ልጅ ሲያስቸግራል የሚያሳዝን ሰው።
ይሄንን ታዩታላችሁ። ይሄንን ስዕል ማን ነበር እናቱ ልክ እንደዚህ እንጀራ ስጋግር እናቱን የሚያስቸግር የነበረው ማን ነበር? እስቲ comment ላይ አስቀምጡ ማለት ነው ሁላችሁ። የኔ ጥያቄ ነው። ያ እኔ ራሱ ፎቶ ላንሳት። ያ በጣም ነው የሚያምረው እና በቃ ሁሉ ነገር አለ እዚህ ቤት ከመጣችሁ። አድራሻ እንግዲህ ይህንን ይመስላል ያሳየኋችሁ እቃዎች። የምትፈልጉት ከነዚህ ውስጥ ካሳየኋችሁ ቪዲዮ ውስጥ የምትፈልጓቸው እቃዎች ካለ እኔን ማዘዝ ትችላላችሁ ማለት ነው። ያው በእርግጥ እኔ ሰፈር አይደለም፣ ወደ ፒያሳ ብቻ ወደ ፍልውሃ ወደዛ ሄጄ ነው ይሄንን ቪዲዮ የሰራሁላችሁ። የምትፈልጉት እቃ ካለ ዘዙ፣ መጥቼ እወስድላችሁ አለው ማለት ነው። እዚህ ጋር ማለት ነው ቤቱ እንዳለ በቃ እንደዚህ የተሞላ ነው። መንፈሳችሁን ነው የሚያድሰው። በቃ እዚህ ስትመጡ በቃ የዛሬ ቪዲዮ ይህንን ይመስል ነበረ። እስካሁን ጊዜያችሁን ሰጥታችሁ ስለተከታተላችሁኝ አመሰግናለሁ።